የትምህርት ሚኒስቴር በ2017 ዓ.ም የ12ኛ ክፍል አገር አቀፍ ፈተና ባለፈው ዓመት ከነበረው የተሻለ የተማሪዎች ውጤት እጠብቃለሁ ብሏል። ሚኒስቴር መስሪያ ቤቱ ፈተናው ከኩረጃና ስርቆት እየጸዳ እንዲሁም ደግሞ በመላው ሀገሪቱ የጎላ ችግር ሳያጋጥም በሰላም የተጠናቀቀ መሆኑን የገለጸበትን መግለጫ ሰጥቷል። መግለጫውን የተከታተለው ሪፖርተራችን ኤርሚያስ በጋሻው ነው። ምስሌ ያሺም እንደሚከተለው ታቀርበዋለች።
ከሰኔ 23 እስከ ሐምሌ 8 ቀን 2017 ዓ.ም በመላው ሀገሪቱ ሲሰጥ የቆየው የ12ኛ ክፍል ሀገር አቀፍ ፈተና ካለፉት 3 ዓመታት በተሻለ ስኬታማ ሆኖ መጠናቀቁን ትምህርት ሚኒስቴር አሳውቋል። ሚኒስቴር መስሪያ ቤቱ ከተጠሪ ተቋማት የትምህርት ምዘናና ፈተናዎች አገልግሎት ጋር በጋራ በሰጡት መግለጫ የዘንድሮ ፈተና አሰጣጥ ሂደቱ የተሻለ ደረጃ የደረሰ መሆኑ የታየበት እንደነበር ተገልጿል። በመላው ሀገሪቱም ከግማሽ ሚሊዮን በላይ ተማሪዎች ለፈተናው መቀመጣቸው ተነግሯል።
ተመዘገቡና ፈተናውን ከወሰዱ አንጻር በማህበራዊ ሳይንስ 309,077 ተፈታኞች የተመዘገቡ ሲሆን ከነዚህ መሃል 295,653ቱ ወይም 95.7% ለፈተናው ተቀምጧል ማለት ነው። በማህበራዊ ሳይንስ 299,665 ተማሪዎች የተመዘገቡ ሲሆን ከነዚህ ውስጥ 286,252 በ percent 95.5%ቱ ለፈተና ተቀምጧል። በድምሩ ስታይ በበየነ መረብ 137,337 ተማሪዎች የተመዘገቡ ሲሆን ፈተናውን 134,825 ተማሪዎች ተፈትነዋል። ይህም ከራሱ 98.2% ነው። በወረቀት በድምሩ 466,439 ሲሆን ፈተናውን 447,077 በ percent 95.8% ተፈትነዋል ማለት ነው። በአጠቃላይ ግን በዚህ ዓመት ላይ የተመዘገቡ ተማሪዎች 608,742 ሲሆኑ ከነዚህ ውስጥ በወረቀትና በበይነ መረብ ጎን ለጎን 581,905 ተማሪዎች በ percent 95.6 ተማሪዎች ፈተናውን በሰላምና በተሳካ ሁኔታ ወስደዋል ማለት ነው።
የ12ኛ ክፍል ፈተናን በበይነ መረብ ለመስጠት እየተደረገ የሚገኘው ጥረት እያደገ መምጣቱን የተገለጸ ሲሆን ባለፈው ዓመት በበይነ መረብ ከወሰዱት 29 ሺህ ገደማ ተማሪዎች በአራት እጥፍ በማሳደግ በዘንድሮ ዓመት ፈተና ከ134 ሺህ በላይ ወይም 23.5% ተማሪዎች በበይነ መረብ ፈተናው መውሰዳቸው ተመልክቷል። ፈተናው ከተሰጠባቸው 216 ማዕከላት ውስጥም በተለይ ከዩኒቨርሲቲ ውጪ በ139 ማዕከላት በበይነ መረብ ብቻ ፈተናውን መሰጠት ተችሏል ነው የተባለው። በቀጣይም በወረቀት መስጠትን በማቆም ቀጣይ ዓመት በበይነ መረብ የሚወስዱ ተማሪዎችን 50% ለማድረስ መታቀዱ ተነግሯል። የዘንድሮ ፈተና ካለፉት ዓመታት በተሻለ ከስርቆትና ኩረጃ የጸዳ እንደነበር ተጠቁሟል። በእርግጥም በሂደቱ ያጋጠሙ ችግሮችም ነበሩ።
ተፈታኞች ወደ መፈተኛ ማዕከላት በሚመጡበትና በሚመለሱበት ጊዜ ላይ አምስት ቀለል ያሉ የትራፊክ አደጋዎች ያጋጠሙ ሲሆን ምንም አይነት የሞት አደጋ አላጋጠመንም። እንደዚሁም ከሰቆጣ ወደ ወልዲያ ዩኒቨርሲቲ ሲጓዙ ሮቢት አካባቢ ላይ በጽንፈኛው ኃይል ደፈጣ ተይዞ በተተኮሰ ጥይት ወይም በተተኮሰ ተኩስ ሁለት ሴት ተማሪዎች ላይ ቀላል የመቁሰል አደጋ አጋጥሞ ነበር። ሆኖም ግን ጉዳቱ ፈተናውን ለመውሰድ የማይከለክል በመሆኑ በዩኒቨርሲቲው ሕክምና ማዕከል ሕክምና አግኝተው ልጆቹን በሰላም ፈተናቸውን ተፈትነው በሰላም ወደ ቤተሰቦቻቸው ወይም ወደ መኖሪያቸው ተመልሰዋል ማለት ነው። በተለያዩ ቁሳቁሶች ውስጥ ሞባይሎችን የመደበቅ፣ ጫማ ውስጥ፣ ልብሶች ውስጥ፣ የሚበሉ ምግቦች ውስጥ አድርጎ ሞባይሎችን የመደበቅና የተለያዩ ቴክኒኮችን ተጠቅሞ ወደ መፈተኛ ማዕከላት ይዞ ለመግባት ያደረጉት ጥረት ነበር።
ከዚሁ ጋር በተያያዘ በአማራ ክልል በነበረ የጸጥታ ችግር ዘግይተው ትምህርት የጀመሩ ተማሪዎችና ሌሎች በማረሚያ ቤቶች የሚገኙ በድምሩ 4966 ተማሪዎች በዚሁ ዓመት ወርሃ ነሐሴ ፈተናውን ይወስዳሉ ተብሏል። የጸጥታ ችግሮችን በተመለከተ ዝግጅት ክፍላችን በተለይ በአማራ ክልል ፈተናውን በሁሉም ስፍራ ማዳረስ ተችሏል ወይ፣ ያጋጠመ የጸጥታ ችግር አልነበረም ወይ በሚል ላቀረበው ጥያቄ ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ተከታዩ ምላሽ ሰጥተዋል።
ወደ ወልዲያ ዩኒቨርሲቲ የሚመጣው እንትን ላይ ከተደረገ በጣም ቀላል ሙከራ ውጪ ምንም አይነት የ security እንትን አልገጠምም። Of course ለጥንቃቄ ሁል ጊዜ በእጀባ በምናምን ነው የሚሄዱት፣ ግን ይሄ ነው የሚባል የለም። ያም የተደረገው እንትን በጣም significant እንትን አልፈጠረም። እንዳልነው ሁለት ሴት ተማሪዎች ናቸው የቆሰሉት፣ ግን እነሱም ቶሎ ገብተው መማር መፈተን የቻሉበት ሁኔታ ነው ያለው። ስለዚህ የ security ብዙ ያመጣው ችግር የለም።
As a matter of fact የምነግርህ ግን የነበረው ከዚህ በፊት የነበሩት ሰዎችም ሞተውብናል፣ ልጆች የሞቱበት ምናምን የዛ አይነት አስቸጋሪ ሁኔታ አልገጠመን።
ዘንድሮ ካለፉት ዓመታት በተሻለ ተማሪዎች የበለጠ ጥረት ሲያደርጉ እንደነበርና የማጠናከሪያና የማካካሻ ትምህርቶች መዋቅራዊ ሆነውና በጀት ተመድቦላቸው የተሰጡ መሆኑን ተነግሯል። ዝግጅት ክፍላችን ከዚህ ጋር አያይዞ እነዚህ ጥረቶች ፍሬ አፍርተው ካለፉት ዓመታት የተማሪዎች ውጤት አንጻር ዘንድሮ ሁነኛ መሻሻል ይጠበቃል ወይ ብሎ ጥያቄ ሰንዝሮ ነበር።
እያየን ያለነው የ behavior ለውጥ ተማሪዎች እንደ በፊቱ ይሄ ዝም ብሎ እንትን ማድረግ ትተው በጣም ኃይለኛ ጥናት እያጠኑ ነበር። ትምህርት ቤቶች በጣም ልጆችን ቅዳሜ፣ አዲስ አበባ ውስጥ ቅዳሜ እና እሑድ ትምህርት ቤት ተማሪ ሲገባ እኔ አይቼ አላውቅም ነበር። አሁን በደንብ ያን ዩኒፎርማቸውን ለብሰው ሲገቡ ነው የምታየው። ሁል ጊዜ ጠይቃቸዋለሁ መንገድ ላይ ሳገኛቸው፣ አይ የማጠናከሪያ ትምህርት እየሰጠን ነው። ትምህርት ሚኒስቴር ወደ 400 ምናምን የሚሆኑ ትምህርት ቤቶችን የማጠናከሪያ እንትንም ሰጥቷል። እነኚህ ተደምረው የሚሆነው ምንድን ነው? ተስፋ የምናደርገው ተማሪዎቹ የበለጠ ተዘጋጅተዋል። መምህራን የበለጠ because የፈተና መውደቅ አንዱ reflection ተማሪው ላይ ብቻ አይደለም፣ መምህራኑም ላይ ነው፣ ትምህርት ቤቱም ላይ ነው። አሁን ሁሉም ቀይ መብራቱን እያዩት ነው። Therefore seriously ተማሪዎችን እያስተማሩ ነው። ተማሪዎቹ እየተማሩ ወላጆች መቆጣጠር ጀምረዋል ልጆቻቸውን።
ትምህርት ሚኒስቴር እንዳስታወቀው ዘንድሮ በዘንድሮ የፈተና ሂደት ሁሉም የዩኒቨርሲቲ መምህራን የሆኑ ከ27 ሺህ በላይ ፈታኞችና አስፈጻሚዎች ተሳትፈዋል። ሁሉም ፈታኞች ከተወለዱበት አካባቢ ውጭ በሚገኙ ሌሎች የሀገሪቱ ክፍሎች ተጉዘው እንዲፈትኑ በመደረጉም ከፈተናው ባሻገር ለእርስ በርስ ትስስርና የባህል ልውውጥ መልካም አጋጣሚ ፈጥሯል ተብሏል።